ራሴን ላጠፋ ነው፣ ምክራችሁ ያስፈልገኛል ትለናለች እህታችን። በጣም ያሳዝናል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ወሳኝ መረጃ ስለሆነ ቪዲዮን share፣ like፣ copy link እንድታደርጉት ስል በትህትና ጠይቃለሁ። በነገራችን ላይ የቆየ ቪዲዮ ነው ውዶች፣ ይሄ ማለት ነው። ቪዲዮ record እያደረግኩት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። ለአንዳንዶቻችሁ በዛውም ይሄ ቪዲዮ መልስ ይሆናል ማለት ነው። እሷ መች ትሰራለች፣ ሰርታ አታውቅም፣ ዝም ብላ ዘረጥ ዘረጥ ስትል ነው ስትሉ ስትፈርዱብኝ ለነበራችሁ፣ በነገራችን ላይ ስልክ የያዘው አይለቅም፣ የቆየ ቪዲዮ ነው ማለት ነው። ታሪኩ እንደዚህ ነው ውዶችዬ። አንዲት እህታችን እንደ ማንኛውም ሰው የ1 ዓመት ከምናምን ልጅ ለእናት ለአባቷ አደራ ትሰጥና እንግዲህ ስደት ትመጣለች ማለት ነው። እንግዲህ ከዛሬ ነገ ያልፍልናል ብለን እንደ በቃ ያልን ማያልፍልን ወይ ከቤተሰብ አንሆን ወይ ከልጅ አንሆን ወጥተን እንቀራለን ማለት ነው። እና ቪዲዮን እስከ መጨረሻ አዳምጡት፣ ሀሳቡ እንዲገባችሁ ማለት ነው። እንግዲህ እቺ ልጅ ቪዲዮን አጠር ለማድረግ ሞክራለሁ እንዳትሰለችሁ ማለት ነው። እና እቺ ልጅ እንግዲህ እንደ ማንኛውም ሰው ስደት ትመጣለች። የ1 ዓመት ከምናምን ልጅ ጥላ ከመጣች በኋላ እንግዲህ ያው ስደት ላይ ከዛሬ ነገ እያልን አይሞላልንም፣ እንዲሁ እንዲሁ እያለች ለ6 ዓመት ትቆያለች ማለት ነው። አረብ ሀገር ላይ አንድ ልጅ በፌስቡክ ትተዋወቃለች። ለ6 ዓመት እወድሻለሁ፣ አገባሻለሁ፣ አፈቅርሻለሁ፣ የድሮ ባልሽን የበደለሽን ሁሉ ክስሻለሁ እያለ እያጃጃለ ሙልት እያደረገ ወዳጅ መስሎ በጣም ይቀርባትና በጣም ትወዷለች፣ ታፈቅሯለች። ገንዘቧንም የተለያየ ነገር ለሱ ትልካለች ማለት ነው። በመሀል እንግዲህ ይሄ ልጅ ሊጠቀምባት ነው። እኛ የአረብ ሀገር ሴቶች እኮ ወላሂ ማን ያለ እንደው የአረብ ሀገርን ሴት ገንዘብ ያልበላ ማን አለ? ወላሂ አፈር ብሉ፣ እንደው ወላሂ አፈር ብሉ። ነገ እኮ ሴት ልጅ ትወልዳለ፣ ሴት ልጅ ታገባለ፣ እናትስ ሴት ናት። እውነት እንደው እንዴት ሆኖ ገንዘብ አረብ ሀገር እንደሚመጣ ብታውቁ ኖሮ እንደው ደም ብሉ ወላሂ በምድርም በሰማይም እንደው ነፍሳችሁ አይማር ማለት ነው። እና እንግዲህ እቺ ልጅ ከ6 ዓመት በኋላ አብረው ከቆዩ በኋላ ልመጣ ነው ስትለው እንግዲህ ጥሎ ስልኩን ዘጋግቶ ይጠፋል ማለት ነው። እና እቺ ልጅ ምን ትለናለች? እባካችሁ ምከሩኝ፣ እኔ social media ም ተጠቃሚ አይደለሁም፣ ራሴን ላጥፋ ወይ ትላለች ማለት ነው። እስቲ እናንተም በ comment ምከሯት። እኔ የምመክርሽ እህቴ ህይወት ይቀጥላል። አንቺ ለልጅሽ መኖር አትፈልጊም? ለእናትሽ መኖር አትፈልጊም? ለምንድን ነው ለአንድ ተራ ጎረምሳ በፌስቡክ ላወቅሹ ብለሽ ራስሽን የምታጠፊው? ኸይር ኢንሻአላህ። እንዴ ምን አስበሽ ነው አንቺ? እንዴ እኔ እኮ ለዚህ ነው ለማታውቁት ወንድ ልባችሁን አትስጡ። አንቺ ብትሞት ሞት እኮ በራሱ ሰዓት ይመጣል። ሞት እኮ ሞትም ለማንም አይቀርም። ብትፈልጊውም ባትፈልጊውም ሞት ሰዓትሽ ሲደርስ ይመጣል። ግን በሰማይም በምድርም ነፍስሽ አትማርም። ራስሽ ፈጣሪ የፈጠረሽን ነፍስ ካወጣሽ ማለት ነው። እንዴት አንቺ ለአንድ ጎረምሳ ብለሽ ለልጅሽ መኖር አለብሽ። እስትግፋር አርጊና ወደ አላህሽ ተመለሺ። በጣም ነው የሚደብረው። ለአንድ ለማታውቂው ተራ ወንድ ብለሽ እንደዚህ አይነት ወሬ አታውሪ ማለት ነው። ሰይጣን ያሰብሽውን ነው የሚያሰራሽ ማለት ነው። እና ሴቶችዬ ከዚች እህታችን ተማሩ። እስቲ የእሷን ቪዲዮ ላጋራችሁና እመለሳለሁ።
አንዳንዴ ሰዎች ወደ እናንተ ይመጣሉ፣ ዝም ብለው ሳታስቡት ማለት ነው። ከዛ ደስታን ይዘው የመጡ ይመስሏችኋል። እናም ትቀርቧላችሁ፣ ታወራላችሁ፣ ትተዋወቃላችሁ። ግን በተቃራኒው ነው። እናንተን የጠቀሙ ይመስልና እናንተን የረዱ ይመስሉና ገብተው ህይወታችሁን እንዳልነበር ያደርጉታል። ራስ እስከ ማጥፋት ድረስ። እኔ በዛ ዓለም ውስጥ ነኝ። ግን ልጄ ደግሞ ያለ እናት ይቀራል። ራሴን ካጠፋሁ ፉክክር ውስጥ ነኝ። ራሴን ላጥፋ ወይስ ለልጄ ልኑር? አመት ከ5 ወር ሲሆን ነው ልጄን ጥዬው ስደት የሄድኩት። አያገኝም ግን።
እንግዲህ ውድ ተመልካቾቻችን የሰማችሁትን ይመስል ነበር። እናንተም በ comment ምከሯት ማለት ነው። ህይወት ይቀጥላል። ለማታውቁት ለአንድ ተራ ጎረምሳ ወጠርሻ ብላችሁ፣ በፌስቡክ ለተዋወቃችሁት ወንድ ብላችሁ ራስን ማጥፋት ለምን? ከፈጣሪም አትሆኑም፣ ከሰውም አትሆኑም። ህይወት ይቀጥላል። የሰው ልጅ ምድር የፈተና ሀገር ናት። እውነተኛ ወዳጅ መስሎ ቀርቦሽ ነበረ፣ አልሆነም። አሰላማ ለምን አባቱ ብለሽ ነው እንዴ? ለእናትሽ መኖር አትፈልጊም? ለልጅሽ መኖር አትፈልጊም? ለምን ብለሽ? እባካችሁ ውድ እህቶቼ፣ በፍቅር የምንጎዳው እኛ፣ የምንሸወደው እኛ፣ የእኛን ገንዘብ የሚበላው እኛ። አረብ ሀገር ያለን ሴቶች ግን መቼ ነው የምንነቃው? እንዴት ሆነን ገንዘብ እንደምናመጣ? እኔ አሁን ወላሂ ሳልታሰር በፊት ገጠር ነው አልል፣ ጫካ ነው አልል፣ በረሃ ነው አልል። ይሄ አፍላጅ ነበር በፊት ገጠር እየሰራው ከመያዜ በፊት ማለት ነው። እንደው ከዚህ ከገጠር ባልመጣሁ ወላሂ ባልመጣ ኖሮ አልያዝም ነበረ። እንግዲህ መዝራ እያልኩኝ እንደዚህ እያልኩኝ ተምሩን እያልኩኝ ማልሰራው ነገር አልነበረኝም። ወላሂ ነው የምላችሁ። አንዳንድ ጊዜ ስልክ የያዘው ነገር ጥሩ ነው። Record እያረኩ ነው። ወላሂ የቆየ ቪዲዮ ነው ማለት ነው። እና ለምን እህቶቼ ለምን ህይወት እኮ ይቀጥላል። ለምን ለማን አባቱ ብላችሁ እንዴ? እናትሽ እኮ አለ። አንቺ እኮ አንዴ ድፍት ብትይ ኸላስ ሄደሻል ወደማይቀረው ሀገር። ግን እናትሽ ናት በሰቀቀን የምትሞተው። ጎረምሳ አንቺ ወጣት ነሽ፣ ታምሪያለሽ፣ ቆንጆ ነሽ፣ ህይወት ይቀጥላል። ለማን አባቱ ብለሽ ህይወትሽን ታጠፊያለሽ? እባካችሁ እህቶችዬ እንደዚህ አይነት ውሳኔ አትወስኑ። አንዲት ልጅ በቅርብ የምናውቃት የእኛ አገር ልጅ እንደዚሁ ብላ ወስና ተናግራ መጨረሻ ወዳሰበችበት ሄደች። እባካችሁ ተዉ፣ ወላሂ ነው የምላችሁ፣ ህይወት ይቀጥላል። ለማን አባቱ ብላችሁ ነው እንደዚህ አይነት ውሳኔ፣ እንደዚህ አይነት ውስዋስ፣ እንደዚህ አይነት ነገር ውስጥ አትግቡ ነው ምለው። እኔ የእህትነት ምክሬ ነው። ለልጅሽ ኑሪለት። እናንተም የተሰማችሁን comment ላይ አስቀምጡላት። Bye bye። ወደ